በጉብኝቱም በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራ እየተከናወነ የሚገኘው የኮሪደር ልማት የከተሞችን እድገት የሚያፋጥን፣ ገጽታቸውን የሚቀይርና የሕዝቡን ኑሮ የሚያሻሽል እንደሆነ ተናግረዋል። በዚህም በፓርቲ ደረጃ ታምኖበት በአዲስ አበባ ስራውን በማስጀመር በሀገራችን በሚገኙ ዋና ዋና ከተሞች በማስፋት የከተሞችን ደረጃ በማሻሻል ተወዳዳሪ እንዲሆኑ እየተሰራ መሆኑን ገልጿል። በአማራ ክልልም የሰፈነውን ሰላም በመጠቀም የኮሪደር ልማቱን ጨምሮም ሌሎች ማህበራዊና ኢኮኖሚያዊ የልማት ስራዎች እየተፋጠኑ እንደሚገኙ ባደረጉት ጉብኝት ማረጋገጥ እንደቻሉ ተናግረዋል።
አማራ ክልል አንጻራዊ ሰላም ሰፍኗል። በመሆኑም የክልሉ መንግስትና በየደረጃው ያለ የመስተዳድር አካል እንዲሁም ህዝቡ ፊቱን ወደ ልማት አዙሯል። በዚህም የተለያዩ ማህበራዊና ኢኮኖሚያዊ ልማት ስራዎች በከፍተኛ ደረጃ እየተፋጠኑ ያሉበት ሁኔታ ነው ያለው። ለአብነትም ዛሬ ያለንበት የባህር ዳር ከተማ አስተዳደር ሰፋፊ የልማት ስራዎችን አቅዶ በውጤታማነት እየፈጸመ ይገኛል። ከነዚህ መካከል አንዱ የኮሪደር ልማት ነው።
በከተማዋ እየተከናወነ የሚገኘው የኮሪደር ልማት አሁንም የመሰረተ ልማቶችን በማቀናጀት እየተካሄደ የሚገኝ መሆኑን ጠቁመው ይህም የአገልግሎት ጥራትን የሚያሳድግ፣ የጊዜና የሀብት ብክነትን ለመቀነስ የሚያስችል ነው ብሏል። የኮሪደር ልማቱም የእግረኛ፣ የብስክሌት፣ የአስፋልት መንገዶች፣ የአረንጓዴ ቦታዎች፣ የመዝናኛ ስፍራዎችንና ሌሎች የአገልግሎት መስጫ ስፍራዎችን አካቶ እየተገነባ በመሆኑም ከተማዋን የሚያዘምን እንደሆነም ገልጸዋል። ለዚህም የኤሌክትሪክ ኃይል፣ የውሃ፣ የቴሌ፣ የፍሳሽና ሌሎች አገልግሎት የሚሰጡ ተቋማት ተቀናጅተው እየተገነቡ መሆኑን ጠቅሰው ለመጪው ትውልድ ጭምር ታልሞ በጥራት እየተከናወነ መሆኑን መገንዘባቸውን ገልጸዋል።
በባህር ዳር ከተማ እየተገበረ ያለው የኮሪደር ልማት ስራ በአንድ በኩል የመሰረተ ልማት አገልግሎቶችን ከማቀናጀት አኳያ ትልቅ ለውጥ የሚያመጣ ነው። እንደሚታወቀው በሀገራችን የተለያዩ የመሰረተ ልማት ተቋማት በተናጠል ሳይናበቡና ሳይቀናጁ የሚሰሩበት ሁኔታ ነበር። ይሄ ደግሞ ለከፍተኛ ሀብት ብክነት የሚዳርግ እንደዚሁም የአገልግሎት ጥራትን የሚቀንስ፣ የአገልግሎት ፍጥነትን የሚቀንስ ነበር። በኮሪደር ልማቱ የመብራት፣ የውሃ፣ የቴሌ እና የፍሳሽ አገልግሎቶች በተቀናጀ መልኩ መሰረተ ልማቱ ተሰርቶ አገልግሎቱ የተሳለጠ እንዲሆን ለማድረግ ነው ጥረት እየተደረገ ያለው። ይሄ ከጊዜ አኳያ፣ ከአገልግሎት ጥራት አኳያ እና ሀብታችንን በአግባቡ ከመጠቀም አኳያ ትልቅ አስተዋጽኦ የሚያበረክት ነው።
አሁን ላይ የሌማት ትሩፋት በመንግስት ልዩ ድጋፍና ክትትል በመተግበሩ በአጭር ጊዜ ውስጥ አበረታች ውጤት አስመዝግቧልም ብለዋል። መርሃ ግብሩ ያለውን ውስን መሬት በአግባቡ በመጠቀም የእንስሳት ሀብትን፣ የእንቁላል፣ የወተት፣ የማር፣ የአትክልትና ፍራፍሬ ልማት በማከናወን ለውጥ ማምጣት እንደሚቻልም ጉብኝቱ ማሳያ ነው ብለዋል።
አሁን የሌማት ትሩፋት መርሃ ግብር ተቀርጾ ተግባራዊ ከተደረገ በኋላ የመንግስት አካላትም በአግባቡ ትኩረት ሰጥተው አስፈላጊውን አመራር ለመስጠት፣ ድጋፍ ለመስጠት የሚያስችል መዋቅር ፈጥረው ሰው ኃይል አሟልተው እየሰሩ ነው። ማህበረሰቡ ግንዛቤው አድጎ ከአካባቢው ጸጋ በሚገባ እየተጠቀመ ያለበት ሁኔታ ነው ያለው። የሌማት ትሩፋት ስራ ሲሰራ በእንስሳት ሀብት ልማት ላይ ብቻ ሳይሆን ከሌሎች የግብርና ስራዎችም ለማቀናጀት ጥረት ይደረጋል። እዚህ ያለንበት ቦታ በአንድ በኩል የእንስሳት ሀብት ልማት ስራ እየተሰራ ነው። በሌላ በኩል ደግሞ የተለያዩ ፍራፍሬዎችን ለማምረት ነው እየተሰራ ያለው። ስለዚህ ያለውን መሬት አብቃቅቶ በአግባቡ በመጠቀም ምርትና ምርታማነትን የማሳደግ ስራ እየተሰራ ነው።
በጉብኝቱም የጣና ማሪና ከአየር መንገድ በማርዳ ቀለም ወደ መብራት ኃይል substation የሚወስደው የ8.5 ኪሎ ሜትር መንገድ አስፋልት የማንጠፍ ጅምር ስራም ተከናውኗል።